በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ለ2017 በጀት ዓመት በቀረበው ረቂቅ በጀት ዙሪያም ይፋዊ የሕዝብ ውይይት ያካሄደ ሲሆን፣ በመድረኩም የፌዴራል ተቋማትና የተለያዩ ባለድርሻ አካላት ተሳትፈዋል። በውይይቱ ላይም ረቂቅ በጀቱ ታሳቢ ያደረጋቸው ጉዳዮች፣ በጀት አመዳደብና መነሻ ጉዳዮች ላይ የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ማብራሪያ ሰጥተዋል። በማብራሪያቸውም 2017 በጀት ዓመት ረቂቅ መሰረት 971.2 ቢሊዮን ብር ሆኖ መቅረቡን ጠቅሰው፣ በጀቱ የኢኮኖሚ እድገቱን፣ የዋጋ ግሽበት፣ ወጪና ገቢ በዝርዝር በመገምገም መዘጋጀቱንም አስረድተዋል። በዚሁ መሰረት ጠቅላላ ገቢና እርዳታ እቅድ 612.7 ቢሊዮን ብር መሆኑን ጠቁመው ከዚህ ውስጥ አብዛኛው በታክስ ገቢ የሚሸፈን መሆኑን አመልክተዋል።
ይሄ አጠቃላይ በሀገራችን ያለው የገቢ አቅም ትልቅ ነው። ሙሉ የገቢ አቅማችንን አላወጣንም። የታክስና የሀገራዊ ምርት ምጣኔ በጣም በጣም አነስተኛ ነው። ይህንን ማሻሻል አለብን የሚል ቁርጠኝነት ያለ በመንግስት በኩል። In fact በሚቀጥሉት 3-4 ዓመታት በ4 percentage point አጠቃላይ የ tax to GDP ratio ለማሻሻል አቅደናል። በጣም ትልቅ እቅድ ነው።
በውይይቱ የተሳተፉ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዚደንት ዶክተር ለሚ ጉታ በሰጡት አስተያየት ዩኒቨርሲቲዎች ለተማሪዎች ከሚያቀርቡት የምግብ ቀለብ ጋር በተያያዘም እጥረት እየገጠመ መሆኑን ጠቅሰዋል። ከዚህ አኳያ በጀቱ በጀት መሰል ጉዳዮችን ከግምት ያስገባ ሊሆን ይገባል ብለዋል።
የተማሪ ቀለብ አሁን ያለበት ሁኔታ ይታወቃል። የሚቀጥለው ዓመት ደግሞ እሳቸውም እንዳሉት ተጨማሪ ባጀት 2017 የማይጠይቅበት፣ የማይፈቀድበት ሁኔታ የሚፈጠር ከሆነ አንድ መፍትሄ ካልተበጀለት በስተቀር አሁን ባለበት የተማሪ የቀን ቀለብ 2017 ላይ ተማሪን ተቀብሎ ከፍተኛ ትምህርት ተቋማት ማስተናገድ የምንቸገርበት ሁኔታ ነው ያለው።
የኮተቤ ትምህርት ዩኒቨርሲቲ ፕሬዝደንት ዶክተር ብርሃነ መስቀል ጠና በበኩላቸውም ዩኒቨርሲቲው ከኮሌጅ ወደ ዩኒቨርሲቲ እንዲያድግ ከተወሰነ ወዲህ ግንባታዎችን ጨምሮ የማሻሻያ እርምጃዎች እየተወሰዱ መሆኑን ጠቅሰዋል። ይሁን እንጂ የፋይናንስ እጥረት ስራዎች ላይ አሉታዊ ጫና እንዳይፈጥር የበጀት አመዳደቡ ላይ ከግምት ሊገባ ይገባል ሲሉ አመልክተዋል።
ይህን ዩኒቨርሲቲ በመገንባት ሂደት ያለው አዎንታዊ ምላሽ በጣም ጎልብቶልን እንዲሄድ እንድታግዙ፣ ገንዘብ ሚኒስቴርን በዚህ ልክ በተረዳን ልክ እና ቋሚ ኮሚቴውን በተረዳን ልክ በትልቅ ሞራል እየተንቀሳቀስን ነው ያለነው እኛም። ከዛ አንጻር በበጀት ምደባው ይህን ዩኒቨርሲቲ በጋራ ከመገንባቱ አንጻር እንዳው ትኩረት እንዲሰጠው እግረ መንገዴን ሀሳብ ለማንሳት ነው።
የፌዴራል ዋና ኦዲት መስሪያ ቤት ተወካይ ደጀኔ ደቦች ከዚህ ቀደም በጀት አጠቃቀም ላይ ችግር የተስተዋለባቸው መስሪያ ቤቶች በአሁኑ በጀት እንዴት ይስተናግዳሉ ሲሉ ጠይቀዋል። ከታክስ ስወራዎችና ማጭበርበር ጋር የተያያዙ ችግሮችን መከላከል ላይ ትኩረት መሰጠት እንዳለበትም እንዲሁ።
ትልቁን ባጀት የያዘው ከታክስ ገቢ የሚሰበሰበው ገቢ ነው። ይህንን ገቢ ለማሻሻል ህገወጥነትን ለመከላከል የተሰራው ስራ at least በተለያዩ አካባቢዎች ህገወጥ ስራዎች እየተካሄዱ ያሉበት ሁኔታ አለ። ታክስ ስወራዎች አሉ። እነኚህን ነገሮች ካልተከላከልን በስተቀር አሁንም ቢሆን ባጀታችንን ማሳደግ ማሰብ ከባድ ነው የሚሆነው።
በገንዘብ ሚኒስቴር የበጀት ጉዳዮች አማካሪ ተፈሪ ደመቀ በሰጡት ማብራሪያም ከዩኒቨርሲቲዎች የቀለብ አቅርቦት ጋር በተያያዘ የሚስተዋሉ ችግሮችን ለመፍታት ጥናት እየተደረገ መሆኑን ጠቁመዋል። ጥናቱም ትምህርት ከመጀመሩ በፊት እንደሚጠናቀቅና ጥናቱ መሰረት በማድረግ የሚደረገው ማሻሻያ በሚኒስትሮች ምክር ቤት ጸድቆ ስራ ላይ እንዲውል እየተሰራ መሆኑን አብራርተዋል። የዩኒቨርሲቲ ግንባታ ፕሮጀክቶችን በተመለከተም ጠቀሜታቸው ከፍ ያሉትን በመለየት በጀት የመመደብ ስራዎች እንደሚከናወኑ ገልጸዋል።
አሁን ያለው የተማሪዎች የምግብ በጀት አነስተኛ ነው፣ ይታወቃል። ስለዚህ ይህንን ማሻሻል ይፈልጋል። ይህንን ለማሻሻል ከትምህርት ሚኒስቴር፣ ከገንዘብ ሚኒስቴር እና የስታቲስቲክስ አገልግሎት ያለበትም ጥናት እየተካሄደ ነው። በዋነኛነት እንግዲህ ይሄ ጥናት ሲደረግ የመንግስትንም አቅምና አንደኛ አሁን ያለውን የዋጋ ንረትም በተወሰነ ደረጃ በማጣጣም የሚሰራ ስራ ነው። ስለዚህ በቀጣይ ዓመት የትምህርት ካላንደሩ ከመጀመሩ በፊት ጥናቱ ተጠናቆ ለሚኒስትሮች ምክር ቤት ቀርቦ ውሳኔ ካገኘ በኋላ ከመጠባበቂያ በጀት የሚሸፈን ነው። ለጊዜው አሁን ባለው የተማሪ ቁጥር ባለው ተመን መሰረት በጀቱ ተይዟል።
በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጄ ተቋማት ወጪ ቆጣቢ የበጀት አጠቃቀም ስልቶችን ተግባራዊ በማድረግ የሚመደብ በጀትን በአግባቡ ስራ ላይ መዋል እንደሚገባቸው አስገንዝበዋል። በዚህም የሀብት ብክነትን የሚያስቀር አሰራር ሊከተሉ እንደሚገባም አሳስበዋል።
ብክነቱን መከላከልም ያስፈልጋል።
ይሄ ዩኒቨርሲቲዎች አካባቢ፣ ሌሎች አንዳንድ የፌዴራል ተቋማት አካባቢ በስፋት እየተስተዋለ ስለሆነ በየዓመቱ የምንመድበው በጀት ለታለመለት ዓላማና ለስራ እንዲውል የእናንተን ጥረት የሚጠይቅ ነው። አንደኛ ይህንን ነው ማሳሰብ የምፈልገው። ሁለተኛ የሀብት አስተዳደር ችግር አለ። በተለያየ ቦታ ላይ ብዙ ንብረት አለ የተከማቸ ንብረት የፌዴራል ተቋማት ላይ፣ የልማት ድርጅቶች ላይ፣ እንደገና የዩኒቨርሲቲዎች አካባቢ ሌላ ቦታ ላይ ጥረቱና ችግሩ አለ። አንዳንድ ቦታ ላይ ተከማችቶ በትንሽ ብልሽት ወይም ደግሞ ትንሽ fade አድርጓል ተብሎ ተቀምጦ ሌላ አዲስ ግዢ የሚካሄድበት ስላለ የሀብት አጠቃቀማችን ላይ ጥንቃቄ ማድረግ ያስፈልጋል።
መስኖ፣ መንገድና ሌሎች ካፒታል ፕሮጀክቶች ላይም የሚስተዋሉ መጓተቶችን የሚያስቀሩ ስልቶችን ተግባራዊ ማድረግ እንደሚገባም ነው ያመለከቱት። ለዚህም ታክስ አሰባሰቡ ላይ የሚከናወኑ ተግባራት ሊጠናከሩ ይገባል ብለዋል።